بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته። እንግዲህ ይህ የክፍል 2 ትምህርት خذ عقيدتك من الكتاب والسنة الصحيحة የሚለው ይሆናል ማለት ነው። ባለፈው የሸኹ ሙሐመድ ጀሚል ዘይኑን ረሂመሁላህ መግቢያ ብቻ ነበር ያየነው። ዛሬ ወደ መጀመሪያው አርዕስት እንገባለን። እሱም حق الله على العباد፣ አላሁ ስብሓነሁ ወተዓላ በባሪያዎቹ ላይ ያለው መብት ምንድን ነው የሚለውን ጥያቄና መልስ እያደረጉ ሊያቀርቡልን ነው ማለት ነው። ጥያቄ ቁጥር 1፣ ሊማዛ ኸለቀና አላህ፣ አላሁ ስብሓነሁ ወተዓላ ለምን ፈጠረን? መልሱም መልስ ቁጥር 1፣ ኸለቀና ሊነዕቡደሁ፣ አላሁ ስብሓነሁ ወተዓላን በብቸኝነት እንድናመልከው ነው የፈጠረን። ወላ ኑሽሪከ ቢሂ ሸይአ፣ በሱም ላይ ምንንም ማንንም እንዳናጋራበት ነው ደግሞ የፈጠረን። እንግዲህ ዓላማው አንድ ነው። እሱም በብቸኝነት ማምለክ፣ በሱም ላይ ምንንም ማንንም አለማጋራት። ላኢላሃ ኢለላህ ላይ ምን ብለን ነበር ባለፈው? ከአላህ በስተቀር በሐቅ የሚመለክ የለም ነው አይደል ያልነው? አምልኮን ለማን ብቻ አጸደቅን? ለአላሁ ስብሓነሁ ወተዓላ ብቻ። ከሱ ውጭ ካሉት ላይ ደግሞ በጠቅላላ አምልኮ ምን አደረግን? ውድቅ አደረግን። ልክ እንደዚህ እሱ እኛን የፈጠረው ኸለቀና ሊነዕቡደሁ፣ እሱን እንድናመልከው ነው የፈጠረን። በሱም ላይ ማንንም ይሁን ምንንም ላናጋራ ነው የፈጠረን። ወደሊሉ ቀውሊሂ ተዓላ ፊ ሱረት ዛሪያት፣ በሱረቱ ዛሪያት ላይ ለዚህ አሁን ለተነጋገርነው ማስረጃ ሊያመጡ ነው ሼኽ። ወማ ኸለቅቱ ልጅነ ወልኢንሰ ኢላ ሊያዕቡዱን፣ ጋኔንን ጂንን ማለት ነው ይሁን የሰውን ልጅ አልፈጠርኳቸውም እኔን በብቸኝነት ሊያመልኩኝ እንጂ አለ። ወቀውሊሂ ሰለላሁ ዐለይሂ ወሰለም፣ የነቢዩ ሰለላሁ ዐለይሂ ወሰለምን ደግሞ ንግግር ማስረጃ መጡ ሸህ ጀሚል ዘይኑ። ሐቁላሂ ዐለል ዒባድ አን ያዕቡዱሁ ወላ ዩሽሪኩ ቢሂ ሸይዓ፣ የአላህ መብት በባሪያዎቹ ላይ አን ያዕቡዱሁ እሱም በብቸኝነት ያመልኩት ዘንድ፣ ወላ ዩሽሪኩ ቢሂ ሸይዓ በሱም ላይ ማንንም ምንንም ላያጋሩ ነው። ሙተፈቁን አለይህ፣ ኢማሙ ቡኻሪና ኢማሙ ሙስሊም ተጋጥመው በአንድ ላይ የዘገቡት ሐዲስ ምን ይባላል? ሙተፈቁን አለይህ ይባላል። ቡኻሪና ሙስሊም ዘግበውታል። ጥያቄ ቁጥር 2፣ ማ ሂየ ልዒባዳ፣ አምልኮ ማለት ምን ማለት ነው? መልስ ቁጥር 2 ማለት ነው። አልዒባደቱ አምልኮ ማለት እስሙን ጃሚዑን ጠቅለል ያለች ስም ናት። ሊማ ዩሒቡሁ ላህ፣ አላሁ ስብሓነሁ ወተዓላ ከሚወደው የሆነ፣ አላሁ ስብሓነሁ ወተዓላ የሚወደው የሆነ፣ ሚነል አቅዋሊ ከንግግር፣ ወልአፍዓሊ ከተግባር፣ ከንግግርም ይሁን ከተግባር አላሁ ስብሓነሁ ወተዓላ የሚወደው ነገር በጠቅላላ ምን ይባላል? አምልኮ ወይንም ኢባዳ ይባላል። ምንን ይመስል? ከዱዓ ጸሎትን ይመስል፣ አላህን መለመን ይመስል፣ ወሰላት መስገድን ይመስል፣ ስግደትን ይመስል፣ ወዘብሕ እርድን ይመስል፣ ወገይሪሃ የመሳሰሉትን። ቃለ አላሁ ተዓላ፣ የላቀ የሆነው ከፍ ያለው አላሁ ስብሓነሁ ወተዓላ አለ። ማስረጃ ሊያመጡ ነው። ቁል ኢነ ሰላቲ ወኑሱኪ ወመሕያየ ወመማቲ ሊላሂ ረቢል ዓለሚን። ቁል በል ያ ሙሐመድ ሰለላሁ ዐለይሂ ወሰለም በላቸው፣ ኢነ ሰላቲ ስግደቴ፣ ወኑሱኪ እርዴ፣ ወመሕያየ ሕይወቴ፣ ወመማቲ ሞቴም ሊላሂ ረቢል ዓለሚን ለዓለማቱ ጌታ ለአላህ ነው በል። ኑሱኪ ሊያብራሩት ነው አሁን ሼህ ጀሚል ዘይኑ። ኑሱኪ ማለት አሉ ዘብሂ ሊልሐይዋናት እንስሳቶችን ማረዴ ነው። ንያዬን ላላህ ብቻ ማድረጌ ነው። ማርደው ላላህ ብቻ ነው። ይሄ ነው እንግዲህ አምልኮ ማለት እና የመሳሰሉትን በአላህ ላይ መመካት፣ እንደገና ደግሞ ሲፈሩ በአላህ መጠበቅ፣ ብዙ ናቸው የአምልኮ ክፍሎች። ዋናው ምንድነው? አላሁ ስብሓነሁ ወተዓላ የሚወደው፣ አላህ ደግሞ የሚወደው ለሱ ተብላ የተሰራችን የነብዩ ሰለላሁ ዐለይሂ ወሰለምን ሱና ገጥማ የተገኘችን ነው። ወቃለ ሰለላሁ ዐለይሂ ወሰለም፣ ነብዩ ሰለላሁ ዐለይሂ ወሰለም ደግሞ አሉ፣ ወማ ተቀረበ ኢለየ ዐብዲ፣ ባሪያዬ ወደ እኔ አይቃረብም፣ ቢሸይኢን በአንዳች ነገር፣ አሐበ ኢለየ እኔ ዘንድ የተወደደ የሆነ፣ ሚመ እፍተረቱሁ ዐለይህ ግዴታ ያደረግኩበት ነገር ይዞ ነው ወደ እኔ ከምንም በላይ ሊቃረብ የሚችለው። እኔ ዘንድ በጣም ተወዳጅ በሆነ ዋጅብ ካደረግኩት በበለጠ ነገር መቃረቢያ የለውም ማለት ነው አንድ ባሪያ። ስለዚህ አላህ ግዴታ ያደረጋቸውን ዋጅብ ዋጅብ ያደረጋቸውን መስራት ግድ ይላል። ለምሳሌ መሰለን ፊ ዘመኒና አሁን ባለንበት ወቅት አላህ ካዘነላቸው ውጭ አላህ ሐጅን የሚያክል ነገር ደንግጎ ማለት ነው፣ ተውሂድ በጣም የሚረጋገጥበት ብዙ የተውሂድ ተግባራት የሚፈጸሙበት ሐጅ እያለ ማለት ነው። ብዙዎች ሐጅን የአምስቱ የእስልምና አርካን መሆኑ እስኪረሳ ድረስ ቤት ይሰራሉ፣ ከሚሊዮን የሚያልፍ መኪና ይኖራቸዋል፣ ንግድ ይኖራቸዋል፣ ባንክ ውስጥ ብዙ ብር ይኖራቸዋል። አስገራሚ ሁኔታ ሐጅ 50,000 ብር ገባ ብለው በየማኪያቶ ቤቱ ያወራሉ። ከፍለህ አትሄድም አንተ ያላህ ባሪያ። ረሱል ሰለላሁ ዐለይሂ ወሰለም ሐጀን መብሩር፣ እቺ በቃ አላህ ዘንድ ተቀባይነት ያላትን ሐጅ የሰራ ሰው በቃ ጀነት ነው ምንዳው፣ ከእናቱ ሆድ እንደወጣ ይሆናል መልሶ ያሉበትን ኢባዳ ስንትና ስንት ገንዘብ ያካብታሉ። ዱባይ ሲሄዱ ሲዝናኑ፣ አሜሪካ trip እያሉ፣ green card ለማግኘት እያሉ በየዩሮፑ በየምኑ ሲመላለሱ ወጪውን አያስቡትም። ለሐጅ ሲባል ግን እንዴት ይሄን ያህል ብር ክፈሉ እንባላለን ይላሉ። አንተ ያላህ ባሪያ ሆይ አትሞኝ፣ ነገ ሞት ይመጣብሃል፣ አኼራህን ብትሸምት ይሻልሃል። ክፈል የተባልከውን ከፍለህ አኼራህን ግዛ። አንተ ማድረግ ያለብህን ስራ፣ መጠየቅ ያለባቸውን ሰዎች አላህ ይጠይቃቸው፣ ምን አገባህ? አንተ ግን ይሄን ከመሰለ ወደ አላህ ከሚያቃርብ ፈርድ ስራ ወደ ኋላ አታፈግፍግ። ነውር ነው፣ ነውር ነው። የ20,000 ብር ስልክ እየተያዘ፣ የ200 የ300 ሺህ ብር መኪና እየተነዳ፣ የሚበላው የሚጠጣው በአመት ቢሰላ ከ100,000 ብር እያለፈ 60,000 ብር ለሐጅ፣ 50,000 ብር ለሐጅ ውድ ነው ብሎ በየጫት ቤቱና በየዝባዝንኬው ቦታ እያወሩ ሐጅ አለመሄድ ያስወቅሳል፣ ነውር ነው። ሐዲስ አልቁድሲ ረዋሁ አልቡኻሪ።